መሞት ካለብኝ ራሱ አላመነታም።
የወጋ ቢረሳ የተወጋ ይረሳሉ።
ግትርነትህን ባልወደውም ለምታምንበት ነገር እስከ ሞት መስዋዕትነት ለመክፈል እንደማትመለስ ከሚመሰክሩልህ ሰዎች አንዱ ነኝ።
ለአንተ መሞት ካለብኝ
ሁለት ወጣቶች በለጋ ዕድሜ ስደትን የተጋፈጡ፣ በካናዳ የስደት ኑሮ ወቅት ሕይወት ያቀረበችላቸው አስቸጋሪ ሁኔታ አለ። ይህንን የሁለት ጓደኛሞች የሕይወት ጉዞ የሚያስቃኘው ፊልም ቃላት ፊልም ይሰኛል።
You sure?
I'm sure, officer. I've never seen him before.
በኢትዮጵያዊው የፊልም ባለሙያ ዮናስ ኃይለመስቀል የተሰራው ቃላት ፊልም ቶሮንቶ ውስጥ በርካታ የፊልም አፍቃሪያን በተገኙበት ተመርቋል። በዝግጅቱ ጅማሬ የቤሪ ከተማ councillor ኢትዮጵያዊው አቶ ንጉሴ አዳሙ ለቃላት ፊልም ባለሙያዎች የእንኳን አደረሳችሁ ሰርቲፊኬት አበርክተዋል። ቃላት ፊልም ከስደት ሕይወት ጋር የሚኖርን አስቸጋሪና ውስብስብ የኑሮ ውጣ ውረድ የሚያስቃኝ ነው። የተሰራው ደግሞ እዚሁ ካናዳ ቶሮንቶ ውስጥ። የቀድሞው የስፖርት ጋዜጠኛ አሁን ደግሞ የፊልም ባለሙያ የሆነው ዮናስ ኃይለመስቀል ለኢትዮ ፊደል ዘጋቢ ጽናት ብርሃኑ ስለ ፊልሙ ገለጻ አድርጓል።
እሺ፣ አመሰግናለሁኝ። የቃላት ፊልም ይዘቱ ሁለት ኢትዮጵያውያን ሆነው እዚህ ወደ ካናዳ መጥተው ህይወታቸውን በአዲስ መልክ የሚጀምሩ ሁለት ኢትዮጵያውያን ጓደኛሞችን ህይወት የሚያስቃኝ ፊልም ነው። እነዚህ ጓደኛሞች እዚህ ሀገር ኑሮ በሚጀምሩበት ወቅት በኢሚግሬሽንና በመሳሰሉት ሂደቶች ውስጥ ሲያልፉ የሚገጥሟቸውን የህይወት ፈተናዎችና እነዛን ለመወጣት የሚያደርጉትን ጥረት የሚያሳይ፣ እንዲሁም ጓደኝነታቸው በእነዚህ ችግሮች ሲፈተኑ የሚያሳይ፣ ስለ ጓደኝነት፣ ስለ ወንድማማችነት፣ ስለ መቻቻልና ስለ እርቅ ጭብጥ ያለው ፊልም ነው።
በሰሜን አሜሪካ ፊልም አዘጋጅቶና አጠናቆ ለእይታ ማብቃት አስቸጋሪ ጉዞ ነው። የቃላት ፊልም ደራሲና ዳይሬክተር ዮናስ ኃይለ መስቀልም ይህንን ይጋራል።
ውጣ ውረዱ በጣም ከባድ ነበር። አንደኛው ችግር ያው የገንዘብ ችግር ነው። ምክንያቱም ፊልም በጣም ውድ ነው። ብዙ ገንዘብ ይጠይቃል፣ ጊዜ ይጠይቃል፣ ጉልበት ይጠይቃል። እንደገና ደግሞ ይሄንን በግል ሳዘጋጀው ያው እነዚህን ነገሮች ከማሟላት ባለፈ የግል ህይወትም አለና በጣም ፈታኝ ነበረ። ከነዚህ ነገሮች ደግሞ በተጨማሪ ፈታኝ የነበረው ነገር የተዋንያንን ማግኘት ነው። ኢትዮጵያውያን ተዋንያን የሉም። So ያ ችግር ስለነበረ ያንን ችግር ለመቅረፍ እዚህ ሀገር በቶሮንቶና በአካባቢ የሚኖሩ ኢትዮጵያውያን ወጣቶችን በማሰባሰብ ወደ 40 የሚጠጉ ለ6 ወራት የ screen acting ትወና ስልጠና በመስጠት ከእነሱ ውስጥ ነው መልምለን ለዚህ ያበቃናቸው ማለት ነው። እና ብዙ ፈተናዎች ነበሩ፣ ግን እነዛን ፈተናዎች ተስፋ ባለመቁረጥ ለመወጣት ችለናል።
እሺ፣ ሌላው ነገር የፊልም ተዋንያኖቹ non actors እንደሆኑ ሰምተናል እና እነዚህ non actor ልጆች ወደ acting አስገብተህ ለማሰልጠን የነበረው like ጉዞ እንዴት ነበር?
ያው የመጀመሪያው ፈተና እነሱን ማሳመን ነበረ። ምክንያቱም ፍላጎቱ አላቸው፣ ግን የትወና experience ም ትምህርትም የላቸውም። ስለዚህ እኔ ደግሞ ፍላጎቱ ካላችሁ፣ interest ኡ ካላችሁ እና ለመማር ዝግጁ ከሆናችሁ እኔ ማስተማር እችላለሁ። ምክንያቱም background ቲያትር ተምሬያለሁ። ኢትዮጵያ ውስጥ ሀገር ቤት በቲያትር ነው የመጀመሪያ ዲግሪን የሰራሁት። እዚህ መጥቼ ደግሞ ፊልም ተምሬያለሁ እና ምንም እንኳን የኔ ትኩረት directing ላይ ቢሆን ማስተማርና ተዋንያንን ማብቃት የኔ ፍላጎቱም ስለነበረ ያንን ካሳመንኳቸው በኋላ ያው መጀመሪያ ላይ challenge ኦች ነበሩ። ነገር ግን practical ስለነበረ ስልጠናው፣ እንደገና ደግሞ እዚህ ሀገር በመኖራቸው የሚያገኟቸውን opportunity ዎች እንዲጠቀሙ በማድረግ አሳምኛቸው ትንሽ challenge ነበረው፣ ግን በሂደት እየለመዱ አሁን ጥሩ ደረጃ ላይ ደርሰዋል። እዚህ ሀገር የሚሰሩ የፊልም ስራዎች ላይም እየተሳተፉ ነው በአሁኑ ሰዓት።
ፊልሙን በቀጣይነት በተለያዩ አካባቢዎች የማሳየት እቅድ አለ።
ፊልሙን ለጊዜው ያው አሁን premiere ካደረግን በኋላ ይዞ ለመዞር ነው ሀሳባችን። ኢትዮጵያን በሚኖሩባቸው አካባቢዎች በካልጋሪ፣ ቫንኩቨርና በመሳሰሉት የካናዳ ከተሞች፣ ከዛ ደግሞ በ North America በሚገኙ ከተሞች፣ ከዚያም በኋላ ኢትዮጵያን ባሉባቸው ሌሎች የዓለም ክፍሎችም እየዞርን የማሳየት እቅዱ አለን። ኢትዮጵያ ውስጥም የማስመረቅ እቅዱ አለን። እንግዲህ ከዛ በኋላ ያው አሁን በተፈጠሩ platform ኦች በ online streaming ም ወይም በሌሎች መንገዶች እንዲደርሱ መንገዶችን እናመቻቻለን።
ከአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት የመጀመሪያ ዲግሪውን ያገኘው ዮናስ ኃይለመስቀል በቶሮንቶ የከፍተኛ ትምህርት ተቋም የፊልም ጥበብን ተምሯል። ዮናስ ሙያውን ለሌሎች የማጋራት እቅድ አለው። በተለይም በፊልም ሙያ የመቀጠል ህልም ላላቸው ወጣቶች።
ይህንን ፊልም ከዚህ ከፊልም ከምርቃቱ ስነስርዓት በኋላ more ያለን ያው በግል ነው። እኔና ጓደኛ cinematographer ጓደኛ ላይ ሁለታችን በግል ነው እየተንቀሳቀስን ያለ ነው። አሁን ግን ወደ production company የማደግ እቅዱ አለን እና በይፋ ወጣቶችን ማሰልጠን እንፈልጋለን። በሂደት የትወና፣ የ script writing፣ የ directing ን በሁሉም ሙያ በትወና ብቻ ሳይሆን ማሰልጠን እንፈልጋለን። ስለዚህ በግልም ቢያገኙን እኔንም እሱንም በተለያዩ የ social media ዎች ሊሆን ይችላል። በማንኛውም መንገድ በምንገናኝ ሰዓት ፍላጎታቸውን ከገለጹልኝ እኔ በጣም ደስተኛ ነኝ። እኔም ሰዎችን አይቼ አልተውም። አንቺን አሁን መንገድ ላይ ባገኝሽ ኢትዮጵያዊ መሆንሽን ሳቅ የመተወን ፍላጎት አለሽ ወይ? ፍላጎት አለኝ ግን ትምህርቱ የለኝም ወይ ደግሞ ልምዱ የለኝም ካልሽኝ ግን አልለቅሽም ከዛ በኋላ። ስለዚህ እኔም ማብቃት ስለምፈልግ ሰዎችን፣ ጓደኛዬም እንደዛው ነው። ስለዚህ ሁላችንም በተገኘው አጋጣሚ በማንኛውም platform ቢያናግሩን በደስታ መልስ እንሰጣለን። ስለዚህ
እሺ፣ የመጨረሻ ጥያቄ፣ ከዚህ በፊት በጋዜጠኝነትም እንደዚህ በ art በተያያዙ ስራዎች ኢትዮጵያ ላይ already ስም ያለው ስራ እየሰራ እንደሆነ እናውቃለን እና ስለ እሱ ትንሽ background መረጃ ብትሰጠን።
ያው ቀደም ሲል እንዳልኩት እኔ background ኤ ቲያትር ነው፣ የተመረቅኩት ቲያትር ነው። ነገር ግን ጋዜጠኝነት ደግሞ በተለይ ስፖርት ጋዜጠኝነት ስፖርትን ስለምወድ በስፖርት ጋዜጠኝነት ሳገለግል ቆይቻለሁኝ። ያው ከህዝብ ጋር ያስተዋወቀኝ፣ አሁን የደረስኩበት ደረጃ እንድደርስ ትልቅ ድጋፍ ያደረገልኝ ያ ሙያ ነው፣ የጋዜጠኝነት ሙያ ነው። ነገር ግን ፍላጎቱ ፊልም መማር ፍላጎቱ ነበረኝ፣ ወደ ፊልም ሙያ የመሄድ ፍላጎቱ ነበረኝ ከልጅነት ጀምሮ። ስለዚህ አንድም ወደ ካናዳ የመጣው ትልቁ ዓላማ ፊልም ለመማርና ወደዚህ ሙያ ለመሸጋገር ነበረ እና ያ ያለፈው ማንነት አሁን ላለሁበት ደረጃ ትልቅ መሰረት ጥሎልኛል። እንግዲህ ወደፊት ግን በብዛት ዋና ትኩረት የሚሆነው ፊልም ይሆናል ማለት ነው።
በጣም እናመሰግናለን።
እሺ፣ thank you በጣም፣ እግዚአብሔር ይስጥልኝ።
በፊልሙ ምርቃት ላይ የተገኙና ለኢትዮ ፊደል ያነጋገርናቸው በሙሉ የፊልሙን አሰራርና ያነሳውን ጭብጥ እንደወደዱት አጫውተውናል።
ያየኋቸው ነገሮች በእንትን ልናገር፣ ብዙ ጊዜ በተለይ በአማርኛ በሚሰሩ፣ በእኛ ሀገር በሚሰሩ ፊልሞች ላይ ያላየሁት እዚህ በጥሩ ሁኔታ ያየሁት ድምፅ፣ resolution እና የቅልብጭ ብሎ በደንብ መልዕክቱ የተላለፈበት እንደ መጀመሪያ ስራ በጣም ጥሩ የሆነ ስራ ነው።
እና personally የፈጠረብሽ ስሜት ካለ ፊልሙ ብታጋሪ።
መቼም ይሄ እዚህ ታሪክ ላይ ያየነው ታሪክ የእውነት የሆነና ብዙ እንደ ስደተኞች እንደመሆናችን ብዙ ሰው ሕይወት ላይ ሊያጋጥም የሚችል ነገር ነው። አስተማሪም ነው። ሰዎች እዚህ ሀገር ስለመጡ ተቀባይነት ስላላገኙ ወደ ሌላ መንገድ መሄድ ሁልጊዜ ሌላ እድል እንዳለ የሚያሳይ ነው። ስለዚህ መልእክቱ ጥሩ ነበር። የፈጠረብኝ ስሜት ያንን ነው። ጥሩ ነው።
እናመሰግናለን። ማን ልበል?
እመቤት መኮንን። እኔም አመሰግናለሁ።
ፊልሙን ካየሁ በኋላ በጣም ነው ደስ ያለኝ። ምክንያቱም ብዙ ሰዎች መጥተው ብዙ አዳዲስ ሰዎች ብዙ ፈተና ይገጥማቸዋል። ይሄ ደግሞ አንዱ በትክክለኛ በእኛ community ውስጥ ያለው ገጽታ ነው። ይሄንን በማድረጋቸው ልንተባበራቸው ይገባል። በፊልም ለሚሰሩት እንዳለ ለ art ኡ እኔ ባየሁት ፊልም በጣም ተደስቻለሁ። ብዙም አስተማሪ ነው ብዬ አስባለሁ።
ከፊልሙ ያገኘነው ትምህርት ወይም ደግሞ relatable የምትለው አካል ካለ እስቲ ያለ።
ትምህርቱ ለሁሉም ነው፣ ለትልቁም ለትንሹም ነው። ግን በብዛት እንዳየሁት ያጠነጠነው አዳዲስ መጪዎች ላይ ነው። እሱ ደግሞ አንድ ላይ በ community ቢሰሩ ብዙ ችግር ከመግጠም እንተርፋለን ወይ solution ኑ እኛው ጋር ነው ያለው። ስለዚህ መተባበርና መደማመጥ ይኖርብናል ብዬ አስባለሁ።
አመሰግናለሁ። ማን ልበል?
ማይክል እባላለሁ ከጆሊ ባር።
የፈጠረብህን ስሜት ብታጋራን እንደተመልካች።
ፊልሙ እንግዲህ ያው ስደት ምን ያህል ከባድ እንደሆነ፣ በማናውቀው ሀገር ላይ የተለያዩ ነገሮች እንደሚያጋጥሙ፣ cultural shock አለ፣ ከ society ጋር blend ማድረግ አለ እና አንዳንዴ ያው ስንሰደድ በቂ ምክንያቶችን ቢኖሩ ከዛ ውጭ ደግሞ ሌሎች ነገር መታሰብ እንዳለባቸው ያሳያል።
ከፊልሙ የምንወስደው ትምህርት ካለ ወይ ደግሞ personally relate ያረክበት point ካለ?
ከፊልሙ እንግዲህ የምንረዳው ነገር እንደሚያሳየው ከሆነ እንዴት ተረዳድተን ከችግር መውጣት እንደምንችል፣ አንዳችን ለአንዳችን በመተባበር ያችን ጊዜ ማለፍ እንደምንችል እና ያው information ኖች ምን ያህል ጠቃሚ እንደሆኑ እና sacrifice አንድ ሰው ለሌላ ሰው እንዴት እንደሚያደርግ ተረድቼበታል።
እሺ፣ እናመሰግናለን። ማን እንበል?
Thank you፣ መላክ።
መላኩ።
ጥራት፣ አሰራሩ በሙሉ በጣም የሚያስደስት ነው። እንደ አዲስ ጅምር ደግሞ ይበል ይበርታ የሚባል ነው እና በጣም ደስ ብሎኛል።
በእውነቱ እምልሽ እምነት ገባሽ፣ ለሰው ለመኖር like ፍቅር ምን ያህል መስዋዕት እንደሚሆን እና ወገን ለወገኑ ያንን ያስተምራል። በእውነት በአሁኑ ሰዓት ላይ ብዙ አይነት የጭካኔ ሁኔታዎች አሉ በሰው ሕይወት ውስጥ እና ይሄ ፊልም ግን ጥሩ ትምህርት ሰጪ ነው እና በጣም ያን part ኡን በጣም ነው የወደድኩት እና ትልቅ ነገር ነው።
እናመሰግናለን በጣም። ማን ልበል?
ስሜ ጥበበ ይባላል። አመሰግናለሁ።
ፊልሙ በጣም አስተማሪና ባለንበት ሀገር ላይ ስለተፈጠረው ነገር የሚገልጽ በመሆኑ በጣም ደስ ይላል። ትንሽ የሚያሳዝንም part አለው። ነገር ግን ጥሩ አስተማሪ ነው ብዬ አምናለሁ።
ፊልሙ እንግዲህ ምንድነው በጣም ደስ ያለኝ ነገር መቸቱም ታሪኩ የእኛ ታሪክ ነው። የሁላችንም፣ የኔም የአንቺም የእሱም ታሪክ ነው። እኔም ያለፍኩበት ህይወት ነው። እንዴት እዚህ ሀገር ከስደት መጥተን refugee status ለማግኘት፣ protection ለማግኘት ያለብን ትግል በጣም ከባድ ነው። አንዳንድ ጊዜ የተለያዩ document ኦችን መስራት ይኖርብናል። ታሪካችንን ማጋነን አለብን። ትንሽ ታስረን ከነበረ ብዙ መታሰራችንን ማሳየት አለብን እና ይሄ burden ከባድ ነው ብዙ እና የነበረባቸውን psychological pressure ችግር እና በላይ ደግሞ ሁለት በጣም best ጓደኞች ማግኘት ብዙ ጊዜ ስደት ላይ ከባድ እና እሱ በደንብ ተምሬበታለሁ።
ፊልሙ እንዴት ነበረ? ምን አስተያየት አለ ስለ ፊልሙ?
አሪፍ ነበረ ፊልሙ። ብዙ ጥሩ ነገሮች አሉት። ከ sound system ኡ፣ አቀራረጹ፣ በተለይ ካሜራው በጣም it's amazing።
እሺ፣ ፊልሙ በጣም በጣም ጥሩ ነበረ። Cinematography ውን በጣም ወድጀዋለሁ። ያየኋቸው movement ኦች፣ የተወሰዱ take ኦች እዚህ ሙያ ላይ እንዳለ ሰው በጣም አስደስቶኛል። ታሪኩ ይዞ የተነሳው ጭብጥ፣ ለህብረተሰቡ ሊያስተላልፈው የሞከረው ሀሳብም እንደዚሁ በጣም ተወዳጅ ሆኖ አግኝቼዋለሁ። ትወናዎችም በተለይ የመጀመሪያ ስራቸው የሆኑ ባለሙያዎች በዚህ ደረጃ train ሆነው መስራታቸው የሚያስደስትና የሚያበረታታ ነው በጣም።
ቃላት ፊልም ላይ አማረ ፍቅሩ፣ ሀብታሙ አንዳርጋቸው፣ አመለወርቅ ሙርቲ፣ የውብዳር ሰይፉ፣ ተክለ ሚካኤል አበበ፣ ራልፍ ፐርል፣ ጂያ ሚለን አለን፣ ዳንኤል ኩና፣ ትርሃስ ገብረ ዮሐንስ በተዋናይነት ተሳትፈዋል። ደራሲና ዳይሬክተሩ ዮናስ ኃይለመስቀል ሲሆን cinematographer ደግሞ ብራንኮ ፈቃዱ ነው። በቀረጻ፣ ቃለ ምልልስና ፎቶ የተባበሩንን አክሊሉ ጌታቸው፣ ጽናት ብርሃኑና ሮቤል ብርሃኑን፣ የሚዲያ ፈቃድ በማዘጋጀት ደግሞ አማረ ፍቅሩን በኢትዮ ፊደል ተመልካቾቼ ስም አመሰግናለሁ። ኢትዮ ፊደልን subscribe እና share ማድረግ እንዳትረሱ። መልካም ጊዜ። በሌላ ዝግጅት እንገናኛለን። መልካም ጊዜ።
ክቡራትና ክቡራን እንግዶቻችን ፊልሙ እንዴት አያችሁት? ያው የመጀመሪያ የበኩር ስራው ነው። አንድ ፊልምን በዚህ ደረጃ ማጠናቀቅ እጅግ በጣም ከባድ ነው። ከዚህ በኋላ ደግሞ የተለያዩ ጥሩ ጥሩ ስራዎች እንደሚያበረክቱልን ተስፋ እናደርጋለን። ለፊልሙ አዘጋጅ ለዮናስ ኃይለመስቀል ሞራል